በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኦርቶዶክሳውያን ቤተሰቦቻችን እንደምናችሁ፣ እንደምንከረማችሁ፣ እንደምንሰነበታችሁ። ዛሬ ለአንድ ዓላማ ወጥቻለሁ። ይኸውም የምስራቅ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን ህንፃ ስራ በአጭር ጊዜ ተጠናቆ ሁላችንም በዛ የምናመሰግንበት ጊዜው ሰዓቱ ደርሷል እና ሁላችንም ይህንን ዓላማ ለማሳካት ሁላችንም ተረባርበን የጻድቁን ቦታ ለመግዛት የሁላችንም ኃላፊነት ነው። በዚህ ቦታ ላይ በጣም ታላላቅ ነገሮች ይደረጋሉ። ብዙ ዲያቆናት የፈሩበት ቦታ ነው። ብዙ ካህናት የፈሩበት ቦታ ነው። ብዙ ሰንበት ትምህርት ቤቶች የወጡበት ቦታ ነው። ብዙ ወጣቶች፣ ብዙ ሕፃናት በሚገርም ሁኔታ እንደ እግዚአብሔር ፈቃድ የሚኖሩበት እየኖሩ ያሉበት ቦታ ነው እና ይሄ ደግሞ ለነገ ለትውልድ የሚተላለፍ ትልቅ ራዕይ ያለው ብዙ ስራ የሚጠበቅበት ቤተክርስቲያን ነው። ይህንን ደግሞ አሁን ያሉትን 200 300 የሚሆኑ ሰንበት ትምህርት ቤቶችን ነገ በሺ የሚቆጠር ትውልድ የሚፈራበት ቦታ ነው ብዬ አስባለሁ። ለዛ ስራ ደግሞ ቦታ ያስፈልጋል። በጣም አሁን ያለንበት ቦታ በጣም ጥቂት ነው። ብዙ ያው እንደ ልባችን ወጣቶች የሚማሩበት በደንብ የምናስቀድስበት ቦታ አይደለም፣ ሁላችንም እንደምናውቀው። አሁን ግን ለቦታው የሚመጥን፣ ለምዕመናኑ የሚመጥን፣ ለሕፃናቱ የሚመጥን፣ ለወጣቶች መማሪያ፣ አባታችን ቅዱስ ተክለ ሃይማኖት ደግሞ በደንብ በዓላቸው የሚከበርበት፣ መንበረ በጽላታቸው የሚያርፉበት ቦታ ያስፈልጋል እና ለዚህ ሁላችንም ተባብረን ለጻድቁ አይደለም ለራሳችን በምናደርገው ስጦታ በረከት ነው የምናገኘው። በምንሰጠው ነገር እጥፍ ተደርጎ ይሰጠናል እና ይሄን ነገር ተረባርበን ቦታቸውን የእኛንም የልጆቻችንንም ነገር አስበንበት ነገ የሚመጣው ትውልድ ለምስራቅ ፀሐይ ተክለ ሃይማኖት ብቻ አይደለም፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለጠቅላላ ለትልቋ ቤተክርስቲያን ፍሬ የሚፈራበት ቦታ፣ አርአያ የሚሆንበት ቦታ ስለሆነ በተቻለ መጠን ሁላችንም ከበረከቱ ተካፋይ እንድንሆን በእግዚአብሔር ስም አሳስባለሁ። የጻድቁ በረከት አይለየን። ሁላችንም እጃችንን ለዚህ በጎ ነገር እንዘርጋ። አመሰግናለሁ።